አልማዝ ቀጠና 1 ላይ ያለች ይመስለኛል። እሱን case already የፈታነው ጉዳይ ነው። ምናልባት መረጃው ከሌላችሁ አላውቅም። ከዚህ ቀደም ከወይዘሮ አስካለ ጋር አብረው ተያይዘው ሲጠይቁ የነበረ ጉዳይ ነው። ሁለቱንም ከክፍለ ከተማም የተለያየ አካላት መጥተው ለመነጋገር ሞክረናል። ዋናው የኛ target በኢመደበኛ የንግድ ስርዓት ውስጥ የሚያልፉ ሰዎች ቋሚ የሆነ ግንባታ ሳይገነቡ ጊዜያዊ በሆነ መንገድ ብቻ ስራቸውን እየሰሩ ለመነሻ ካፒታል እንዲሆናቸው ስራ እንዲሰሩ ለማድረግ ነው ታስቦ እየተሰራ ያለው። ነገር ግን በወቅቱ የነበረው ቋሚ እንጨቶችን በማድረግ ቤት በሚመስል መንገድ ነበር የሰሩት። እሱን ለማስተካከል ሞክረዋል። ይህ ደግሞ ከተማ አስተዳደሩ ከያዘው ፕላን ጋር የሚቃረንም ስለሆነ የከተማውንም ገጽታ ሊያበላሽም ስለሚችል መስተካከልም ስላለበት ነው እንዲያስተካክሉ ለማድረግ የተሞከረው። ዞሮ ዞሮ ያም ችግር እንዳለ ሆኖ ነገር ግን movable የሆነ material ተጠቅመው የራሳቸውን ስራ እንዲሰሩ ለማድረግ እየተሞከረ ነው ያለው። አሁንም ሰዎቹ በስራ ላይ ነው ያሉት። Already ሰዎቹ ወርደን ማየት እንችላለን። ብዙ የሚያስቸግር ስራ ነው። I think ምላሽ የሰጠን ይመስለኛል። ቅሬታ ሰሚ ጽሕፈት ቤት በጠየቀን መሰረት በተደጋጋሚ አብረን አያይዘን የሰጠነው ከወይዘሮ አስካለ ጋር አብረን ደብዳቤውን ቅሬታ ደብዳቤ የሚመጣው የሁለቱ አንድ ላይ ስለመጣ ማለት ነው። ምላሽ ለሁለቱም ሰጥተናል። ምናልባት የሰጠንበት ቀሪም ደብዳቤም ስላለ ማለት ነው። እሱን ማሳየት ይቻላል። ከዛ ባለፈ ግን practically በተግባር ችግሩን ፈተናል እያልኳችሁ ነው ያለሁት። ነው የፈታ ነው already።
3 ወር ነው የፈጀው።
እኛ በወቅቱ ነው ምላሽ የሰጠነው፣ የመለስነው በዛ ደረጃ እንደሆነ ታሳቢ መደረግ መቻል አለበት ማለት ነው። ስለዚህ እንትኑ ስላለን ማለት ነው፣ ምላሽ የተሰጠበት እንትኑ ስላለን። Okay፣ ቁጠባ ቤት ላይ already ያው እሳቸው እንዲፈርስ ነው ህገወጥ ነው በሚል already ጥቆማ መጣልን፣ ቀጥተናል። እንዲቀጡ ለማድረግ ተሞክሯል። ከዛ ባለፈ ግብረ ኃይል ገምግመን ለማፍረስ ሄደናል። Already ስንሄድ እንትን ሊል የሚችል አይደለም። በዚህ ደረጃ እንደሚባለው ችግር ሆኖ አላገኘነውም። ሰዎቹ ቦታዬን ወስዶብኛል ነው። ባለሙያም አምጥተን ለመለካት ሞክረናል። ከእነሱ ጋር ብዙ እንትን የሚያደርግ ቦታ ሆኖ አላገኘነውም ማለት ነው። ስለዚህ ሁለቱን ተግባብተን ነው በወቅቱ እሳቸውንም እነዛም ሰዎች ባሉበት ጠርተናቸው ተወያይተን ምንድን ነው ያደረግነው? ይሄ ነገር ከሚፈርስ ለሁለታችሁም advantage ስለሆነ አሁን ማፍረሱ ለእኛ ማፍረሱ ቀላል ነው። በጣም simple ኡ ነገር ማፍረሱ ነው። እኛ አፍርሰን ብንሄድ ግን ነፍስ ተዋድቋል፣ እዛ ቦታ ላይ የሰው ህይወት ጠፍቷል። እንደ አስተዳደር እያንዳንዱ ነገር እያፈረስን ሰውና ሰውን እያጋጨን መሄድ ብቻ ማለት ነው። የማግባባት ስራ የማስማማት ስራ መሰራትም ስላለበት በዛ ደረጃ ሁለቱም እዛው ባሉበት ማለት ነው፣ ግብረ ኃይል ባለበት ሰዎቹ ተጠርተው ተነጋግረን ችግር የለውም በዛ መንገድ እንትን እንዳለን በሚል ነው የተግባብተን የወጣነው። ነገር ግን መልሰን እናወያያቸዋለን። ሌሎች ችግሮችም ስላሉ፣ ተያያዥነት ያላቸው ችግሮችም ስላሉ የእሱ እንትን ነው reflection ነው እዛም ላይ እንትን እንዲል የተደረገው እንጂ normally በእነሱ ቦታም ላይ ሳይሆን የተገነባው በራሳቸው ቦታ ላይ ነው የገነቡት። ሊያገናኛቸው የሚችሉ ቦታም አይደለም። ስለዚህ በዛ መንገድ ተግባብተን ከእነሱ ጋር ባሉበት ተነጋግረን solution የሰጠነው ጉዳይ እንደሆነ ያው ታሳቢ መደረግ አለበት። ደብዳቤ ለምላሽ ለመስጠት 5 ቀን ይባላል። ተግባሩን ግን እንትን ለማለት አንዳንድ case ኦች በ5 ቀን ማትፈቻቸው case ኦች ይኖራሉ። በ5 ቀን ሄደን እንፈታለን ብለንም ማየት ታሰቡ ማለት ነው። ጊዜ የሚወስዱ፣ መግባባት የሚጠይቁ ብዙ እንትኖች ይኖራሉ። ለደብዳቤው ግን ምላሽ በደብዳቤ የሄድንበትን ሂደት process መመለስ አለብን። በዛ መንገድ ለመመለስ ጥረት እያደረግን በእኛ በኩል ማለት ነው። አንድ ደብዳቤ በዕለቱ ቶሎ መመለስ እንዳለበት ነው እየተግባባን ለመስራት እየተሞከረ ያለው። ያ ሲባል ግን አሁንም ሙሉ ነን ማለት ግን አይደለም። በተለያየ ምክንያት አንዳንዴ የምትረሻቸው ነገሮች ይኖራሉ። እሱ ታሳቢ ይደረጋል። ያው መስተካከል የሚገባው ነገር ይኖራል። የሄለን ጉዳይ በጣም የሚገርመው ሄለን ሽንት ቤት ሞልቷል። ሰዎቹ ሽንት ቤት ውስጥ አይጠቀሙበትም። ትልቁ ሽንት ቤት ውስጥ እንትን ያለ ነው፣ በእንጨትና እንትን ስላለው ሰዎች ሲረግጡት ይገባል ወደ ውስጥ። ይሄ ከሚሆን ተብሎ ምንድን ነው ያሉት በወቅቱ ተስማምተው PPC ነው የተገጠመው።
ሽንት ቤት ሳይሆን PVC ምን ተደረገ? ትልቁ ሽንት ቤት ውስጥ እንዲገባ እንትን ተቀመጠ። ምንድን ነው የሽንት ቤት sink፣ እሱን አስቀመጡ። እዛ ውስጥ ሰው ከሚወድቅ ይሄንን አድርገን እንጠቀም በሚል already በወቅቱም ከነበረው ከነ ማን ነው ከጎርፍ በፊት የነበረው ማን ነው እነ ተሬቻ በነበረው ጊዜ እንትን የተደረገ። አሁን እኛ ጋር መጣች፣ ህገወጥ ነው አለች። እኔ ራሴ በአካል ወረድኩኝ ማለት ነው። By the way እየወረድኩኝ ነው እያንዳንዱ ነገር ማለት ወርጄ አየሁት። ችግሩ ስመለከት ትልቁ ሽንት ቤት ሰው የሚጠቀምበት አይደለም። እነኚህ ሰዎች ሰዎች ናቸው፣ ይበላሉ፣ ይጠጣሉ፣ ሽንት ቤት ያስፈልጋቸዋል። ይሄንን አንስተን እዚህ ጋር ተጠቀሙ ብለን ማለት አንችልም። ሽንት ቤቱ ምንድን ነው መደረግ ያለበት? መደፈን አለበት፣ መታደስ አለበት። ባለሙያ ላኩኝ። ያው እነሱም ባሉበት ተወያይተን ማለት ነው። ባለሙያ ልከን engineering estimation ወጥቶ cost ማለት እንትን ወጥቶ ምን ያህል እንትን እንደሚል አስተዳደሩን ጭምር በቆርቆሮ እኔ ሙሉ ቆርቆሮና አንዳንድ ግብአቶች ይሸፍናል አግዛቸዋለሁ ብዬ ነው የተነጋገርነው ማለት ነው። በዛ ደረጃ ማለት ነው። ሌላ ቦታ አላደረግም። ይሄን የእነሱን ችግር ለመፍታት ነው ይሄን እያደረግን ያለን። ልጅቷ ግን ሌላ ዓላማ የላትም። በቃ ሽንት ቤቱን ማስፈረስ ብቻ ነው። ቀጣይ ሽንት ቤት ምን ይሁን፣ ህዝቡ ምን ይሁን፣ ለእሷ ምንም አይደለም፣ ምኗም አይደለም ማለት ነው። እሷ ወንድ ላጤ ናት። የትም ሄዳ ሆቴልም ሄዳ ትጠቀማለች። ቤተሰብ ያላቸው ሰዎች አሉ። እነኚህ ሰዎች ምንድን እንደ አስተዳደር በዛ ደረጃ ነው የምናስበው ማለት ነው። ይሁን ብሎ ቀላል እኮ ነው ለእኛ እያንዳንዷ ነገር በጣም እንትን ብለን ማንሳት እናንተ በምትሉን ደረጃ ቀላል ነው ለእኛ። ነገር ግን እዛ ጋር ያለው የህብረተሰብ ክፍል የት ነው የሚሄደው፣ ምንድን ነው የሚሆነው፣ ምንድን የት ነው የሚጠቀመው የሚለውን ማሰብ ያስፈልጋል ማለት ነው። እሱን አድርገን ነው ባለሙያ ልከን engineering estimation ወጥቶ ምን ያህል ሊደርስ እንደሚችል፣ አስተዳደሩ ምን ያህል ሊሸፍን የሚል እንትንም ጭምር አውጥተን ነው በዛ ደረጃ እንትን የተባለው ማለት ነው። አራት ነው 4,000 ምናምን ብር እንደሚደርስባቸው በነፍስ ወከፍ እሱንም ጭምር አውጥተን ለሰዎቹ እንትን ብለን ብሩን ሰዎቹ ተረከቡ ነው። ፈቃደኛ ያልሆነችው እሷ ናት።
092 የተባለው በሞትና በፍርድ ቤት ምናምን የተባለው ያው አንድ ሄደናል። በግብረ ኃይል አጠቃላይ ሄደን ነበርና ሴትየው ቤት አይሆንም ቤት ውስጥ ያሉት ማለት ነው። እቃ ላይ ቆልፎ ነው የሚሄዱት። በጣም የተቸገርን ነው ማለት ነው። እቃ ወደዚህ ለመምጣት ትንሽ challenge አለ ወረዳ ላይ ማለት ነው። የሰው ንብረት እዚህ አምጥተን የምናስቀምጥበት ቦታም የለም ማለት ነው። ሙሉ ንብረታችሁ ዘግቶ ይሄዳሉ። ግብረ ኃይል አዘን በግብረ ኃይል ሄደናል፣ ማግኘት አልቻልንም ማለት አሁንም ድጋሜ ለግብረ ኃይል እንወጣለን ብሎ ሁለተኛ ጊዜ ግብረ ኃይል ጠርተናል ማለት ነው። ቅሬታ በዚህ ደረጃ ግን የኛ ጋር አልመጣም። ከቤቶች ከመጣ በኋላ ማብራሪያ መስጠት ይችላሉ እንጂ እኔ ጋር እንደ ዋና ስራ አስፈጻሚ እኔ ጋር አልመጣም። የፍርድ ቤቱንና ቅሬታው አንድ ጊዜ መጀመሪያ ነበርና ግብረ ኃይሉ adjust አድርገን ወርደን ነበርና ያው አጠቃላይ ያለው ቤቱ ቆልፎ ነው የሚጠፉት ማለት ትንሽ challenge የሆነበት ማለት ነው። ሁለተኛ እቃ ጭነን እንዳንመጣ እዚህ ጋር ያለው ትንሽ ቦታዎች store ምናምን ችግር ስላለው ቤት ውስጥ ያለ እቃዎች ደግሞ ወደዚህ ስናመጣ ይበላሻል ማለት ነው። ስለዚህ የኛ ያሰብንና የተነጋገርነው ምንድን ነው፣ በፖሊስ ትእዛዝ ፖሊስ አዘን ሄደን እርምጃ መውሰድ አለብን የሚሉ ነገሮች ናቸው ያስቀመጥነው። ያ ዞሮ ዞሮ ትልቁ solution ስለሆነ ግብረ ኃይል ጋር ተነጋግረናል። አሁን ማለት ነው ማድረግ የምንችላቸው ከሆነ እቃ ቢበላሽም ከሆነ ይዤ መምጣት ማለት ነው። አሁን ወደ ሶስት የሚሆኑ store ኦች በዚህ በህገ ወጥ ምናምን ተግባራት እንዳለ ግቢ ውስጥ ተሞልቷል ማለት ነው። የሚበላሹ እቃዎች አሉ። እነዚህ ደግሞ የግለሰብ እቃዎች የሚመጣ ነገሮች አትሸጥም፣ ጨረታ አታወጣም፣ ቁጭ ላይ ታስቀምጣለህ። ከዛ አንጻር ነው ወደኋላ እንትን አለና ግለሰቡ ግን አሁን የሚመጣ ከሆነ ማድረግ የምንችለው ምንድን ነው? እቃ ጭምር በአደራ ከኛ ላይ የሚቀበል ከሆነ ለማስረከብ እንደ አስተዳደር ready ነን ማለት ነው። ችግር የለብንም። ሁለተኛ ላይ የአቶ ጌታቸው ረዳ ላይ የተነሳ ቤቱ በድሃ ድሃ አይደለም የተሰጠው ማለት ነው። በወቅቱ የነበረ አስተዳደር የእሱ ቤት ብቻ አይደለም፣ ወደ 16 የሚሆኑ ነዋሪዎች ለጊዜ ለቤት ተነሺዎች የተለቀቀ የተዘጋ አለና ለጊዜያዊነት እዛ ውስጥ መቀመጥ አለበት ብሎ ነው የተወሰነለት ማለት ነው። 2008 ላይ ነው፣ 2006 ነው የቀረበው፣ 8 ላይ ነው ትክክል ነው የቀረበው። ስለዚህ በወቅቱ የነበረ አስተዳደር ለልማት ተነሺ ብሎ የተለቀቁ 16 ቤቶች አሉ። እሱ ብቻ አይደለም፣ ሌሎችም አሉ። ከነሱ ጋር ተመሳሳይ ለጊዜያዊነት እንዲቆዩ የሚል ነበር። የዛ ውስጥ ቀረቡን ለጊዜያዊነት ብሎ ሲቆዩ ብሎ የተሰጠው በወቅቱ ውል ምንም ምንም ነገሮችን መዋዋል የለበትም፣ መቆየትንም የሚል ይችላል የሚል ነበር የተወሰነላቸው ማለት ነው። ከዛ በኋላ የተለያየ ጥያቄዎች ነበሩ ማለት ነው። እነሱ ብቻ አይደለምና 16ቱ ሰዎች ውል መዋዋል አለብን፣ ሽንት ቤት፣ ሌሎች ሌሎች ብሎ ነበረ። ከእናንተ ጽህፈት ቤትም በክፍለ ከተማ ቅሬታ ሰሙ ሁለት ጊዜ ተጽፏል። ለዚህ ማለት ነው ሁለት ጊዜ መልስ ሰጥተናል ማለት ነው። መጀመሪያ ጊዜ ሽንት ቤት ነበር የሚለው፣ ያው እኛ አሁንም ቦታ ያለው እኛ ብቻ ሳይሆን ይሄ ከከተማ ጀምሮ በክፍለ ከተማ ደረጃ ከሀይሌ ህንፃ እስከ ሾላ ድረስ ያሉትን ምንም አገልግሎት እንዳይሰጡ የሚል ትእዛዝ የተሰጠን ማለት ነው። አቦነሽ የተባለችዋ ያውና እኛ ጋር አልመጣችም እንትኑ ማለት የሽንት ቤት ምናምን ብሎ ማለት ነው። ግን እንደ ወረዳ ችግር ያለው ምንድን ነው? ግለሰቦች አሁን ፍቃድ ሌሎች ምናምኖች ከተሰጡ በኋላ አይግባቡም። አሁን በጣም ችግር እየሆነን ማለት ነው። ቁጭ ብለን እያስታረቅ ነው የምንላችሁ ማለት ነው። ሶስት አራት ግቢ ውስጥ ካሉት አብሮ ሽንት ቤት እየተጠቀሙ ቆያሉ። ትንሽ ቆይቶ ሽንት ቤት ይጠይቃሉ። አብሮ ሽንት ቤቱ ለማስመጠጥ ቁጭ ብሎ ሰብስበ ነው የምታወያይ። ይሄ የአቶ ፍቃዱ 570 የሚለው ያው ቀጠና 7 ውስጥ ያለው ይመስለኛል። መጥቶ ግቢ ውስጥ የሚረብሽ ነው አይደለ? ኬሱ የህገወጥ ስለጠቆመ የሆነ አደጋ ስለደረሰበት አይደለም። እውነቱን ለማውራት ማለት ነው። ቤቱ የጋራ ነው። የሚፈልግ አጥራጥሮ የራሱ ግቢ ለብቻ ለመግባት ነው የሚፈልግ። ፍላጎቶች ናት ማለት ነው። ህገወጥም አልጠቆመም። እውነቱን ለማውራት ይህን ይህን ብሎ የጠቆመ የለው። እዛ ሰፈርም ክስ ላይ ያለ ነበረ፣ በሌላ አካል ነው የተጠቆመው። ከጎረቤት ጋር መግባባት የለም ሰፈሩ አጠቃላይ ሰፈሩ ማለት። ስለዚህ እሱ የሚፈልግ ምንድን ነው? ትንሽ ባህሪም ችግሮች አሉ። እናንተ ጋር መጥቶ ካቀረበው ቤቴ ላይ አጥሮ አጥሬ ለብቻ መቀመጥ አለብን ነው የሚለው ማለት ነው። እንደዚህ አይነት የጋራ ግቢ ውስጥ ያሉትን ደግሞ ቤቱ አጥሮ ለብቻ እንዲቀመጥ መፍጠር የሚችለው ደግሞ መቼ ነው? ሁሉም ሲግባቡ ብቻ። ሰው ሳይግባባ ምንም ነገር አለ። እሱ ደግሞ የሚለው ግቤ ለብቻ ነው፣ አጥሬ ብቻ መኖር አለብኝ ነው ማለት ነው። የቤት ቅያሬም የምትለው እቺ ምክንያት አድርጎ የቤት ቅያሬ መቅረብ አለብን ነው። አሁን ወረዳ ላይ የተጀመረው ታች በተለይ አሁን ሰው በተለያየ መንገድ ነው ቤት ጥያቄ እየቀየረ ነው። እኔ ከሱ ጋር ይጣላለሁ፣ አስተዳደሩ ጠብ እየተፈጠረ ነው ምናምን እና ቤት ቅያሬ እንዲመቻችልኝ ይላል። ሊገሉኝ ነው፣ ማታ ጠብቆኝ በዚህ ወጣ በዚህ ገባ ፋክሽን ሆኗል። በቃ በተለይ እንደ ወረዳ የሚመጡ ቅሬታዎች ላይ ከእናንተ እንትን የምለው ባለፈውም ደብዳቤ ልኮ ነበር፣ በዋና ስራ አስፈጻሚ ልኮ ነበርና check ስናደርግ ሶስቱ የተመለሱ ነው እኛ ስናይ ነበር ማለት ነው። ቤቶች ወርደን ማለት ነው። ሶስቱ ለቤቶችም ጭምር ማስጠንቀቂያ ጽፌያለሁ ከዚህ በፊት ማለት ነው። በዚህ በዚህ የሚጻፉትን በወቅቱ መመለስ ካልሆነ ምናምን ሙል ማለት እናንተን ደብዳቤ ማነሻ አድርጌ ማለት ነው። እኛ ወረዳ ትልቁ complex ም የሚበዛ ቀበሌ ቤቶች ላይ ነው ማለት ነው። በተለይ ከንግድ ቤት ምናምን ምናምን ስርዓቶቹም በጣም high ነው ማለት ነው። ከ2000 ምናምን አካባቢ ነው አሉና ከእሱ ጋር ተያያዥነት አለ። Daily ነው ቅሬታው ነው። ባለጉዳዮችን 50% ኡ የቀበሌ ቤት ነው ማለት ነው። 50% ኡ ደግሞ ጭቅጭቅ ጋር የተያያዘ ነው የሚመጣቸው ነገሮች ማለት ነው። ይሄ ከአንድ ወር እስከ 5 ወር ምናምን የፈጀ ምናምን ከእንትኖች ቅሬታዎች ካለው ሚናናርም የኛ ጋር አለ ማለት ነው። የምንጠይቅም ከሆነ እንጠይቃለን ማለት ነው፣ እዚህ አካባቢ ላይ ማለት ነው።
ከነጌታቸው ጋር ከነጋሻው ጋር ተያይዞ ያው case ኡ clear ስለሆነ እሱ ላይ ብዙ አለም ያው ደምስም ስለተናገረው ማለት ነው። ጌታቸው ረዳን በተመለከተ ግን ግልጽ መሆን ያለበት በ2008 ዓመተ ምህረት ወደ አሁን 16 አካባቢ የሚደርሱ ግለሰቦች አሉ ከተባለው ስድስቱ 2008 ዓመተ ምህረት ላይ የቤት ችግረኛ ደረጃ የነበራቸው፣ ነገር ግን በወቅቱ በ normal ኪራይ ልናዋውል የምንችለው ክፍት ቤት ስላልነበረን ችግራቸውን ለመቅረፍ በሚል መገናኛ አካባቢ በልማት ተነሽ በሆነው አካባቢ ውስጥ የተሰጡ ጊዜያዊ አንድ ቤት ለሁለት ነው። ያው normal አንድ ቤት ለአንድ ሰውም አልተሰጠም ማለት ነው። ስለዚህ 406 የቤት ቁጥር ለጌታቸው ረዳና ሌላ አንድ ችግረኛ ተጨምሮ የተሰጠ ነው እና ከ2008 ጀምሮ እስከ 2010 አካባቢ ድረስ ጥያቄ አልተነሳም ማለት ነው። ሲሰጥ አመራሩ ቁጭ ብሎ ያው እንደ ጽህፈት ቤት መሰጠት የለበትም የሚል አቋም ነበር። ግን አስተዳደሩ ደግሞ ቁጭ ብሎ ችግረኛ እያለ ክፍት ቤት ከሚቀመጥ እስከ ጊዜው ቃለ ጉባኤ ተይዞ እነሱም አምነውበት የተሰጠ ነው ማለት ነው። ምንም አይነት አገልግሎት ላይጠይቁ ካላቸው ችግር አንጻር ግን ክፍት ቤት ከሚቀመጥ እስኪነሳ ሊቆዩ በሚል እነሱ ጋር መግባባት ተደርሶ የተሰጠ ነው ማለት ነው። ይሄ በእንዲህ እንዳለ 2010 ዓመተ ምህረት ላይ አቶ ጌታቸው ረዳ ከቤት ችግረኞቻችን ውስጥ አንደኛ ደረጃ ናቸው ማለት ነው። 2010 ዓመተ ምህረት ምናልባት እንደ ወረዳ ስድስት የቤት ችግረኞቻችን ወረዳ 13 መጠለያ የተሰራ አለ። ምናልባት ያው የተሰጣል እዛ ውስጥ ስድስት ችግረኛ እንደ ወረዳ ኮታ ተሰጥቶን እዛ እንድንሰጥ እድሉ ተሰጠን ማለት ነው። አንደኛ ጌታቸው ረዳ ናቸው። ሌሎቹን አምስት ሰዎች ጨምረን ለክፍለ ከተማ አስተላለፍ። ራሴ በመኪና በአስተዳደር መኪና ይዘን ቤት አሳየን፣ ወረዳው ጋር አረካከብ፣ ውል ተዋሉ። ከዛ በኋላ ግን ይህን ሰፈር ለቅቄ ልሄድ አልችልም፣ አይመቸኝም፣ ሌላ ቤት ከሰጣችሁ ስጡኝ የሚል አማራጭ ቀረበ ማለት ነው። ይህ ሲቀርብ እኛ no የቤት ችግረኛ ከተባለ ጊዜያዊ የተሰጠው ሌላ እዚህ የምንሰጠው ቤት የለንም። በ order ኣችሁ መሰረት ለጊዜው ለችግረኛ የምንሰጠው ቤት ያው እንደ ክፍለ ከተማ ነው ችግረኛ የሚስተናገደው ይታወቃል። በዛ አግባብ ስለሆነ እሱን መውሰድ አለባችሁ የሚል ነገር ስናመጣ አልወስድም አሉና ቀሩ። ሌሎቹ አምስት ሰዎች ተዋውለው እዛው ቀጠሉ ማለት ነው። ከዛ በኋላ ይሄ ጥያቄ ተነሳ፣ እዚህ አገልግሎት ማግኘት አለብኝ የሚል ማለት ነው። ስለዚህ እንደዚህ አገልግሎት ልንሰጥ አንችልም፣ ልማት ተነሽም ስለሆነ እንደተባለው ሽንት ቤትም ምንም ምንም ውልም የለም ምንም የለም፣ ያው ከችግራችሁ አንጻር የተጠጋችሁበት ነው በሚል በዛ አግባብ ነውና ሰውየው ያው more ምቾት ፍለጋ የመጣ እንትን ስለነበረ በዛ አግባብ ነው። ለዚህ ደግሞ ምላሽ ጽፈናል ማለት ነው። የተፈረመበት ደብዳቤ ማሳየት እችላለሁ። ፍቃዱ ጌታቸው ጉዳይ በመመሪያ ነው። የእሱ አሁን መልስ በራሱ በእጁ ይዞ ሄደ ነው። እኔ በደንብ አስታውሳለሁ። አጋጣሚ እንደውም ከቢኒያም ጋር ሌላ ግብግብ ሁሉ ገጥመው ከተወሰነ ጊዜ በኋላ ነው ለእነሱ ደብዳቤ እንዲጻፍ የተደረገው እና የእሱ በቃ በመመሪያ የተቀመጠ ነው። የጋራ ግቢ ያለው አንድ ክፍል ቤት አለው። እሱ አንድ ክፍል ቤት ሌላ ተቀያሪ ቤት እፈልጋለሁ። በመመሪያው ደግሞ የተቀመጠው በመንግስት ቤቶች አስተዳደር መመሪያ አንድ ሰው ቅያር በወረዳ ደረጃ ተመሳሳይ በሱ ክፍል ያለው ቤት ካለ ሊቀየር ይችላል። ከዛ ወረዳ ላይ ከሌለ ከክፍለ ከተማ ክፍለ ከተማ ክፍለ ከተማው ሊቀይረው ይችላል። ክፍለ ከተማ ከሌለ እንደ አዲስ አበባ ደግሞ 10 ክፍለ ከተማ ላይ ኤጀንሲው ሊቀይረው ይችላል። እኛ እንደ ወረዳችን እሱ በሚጠይቀው ቤት ልክ ተገቢ ቤት የለም ለመቀየር። እሱም ደግሞ መቀየር የምንችለው ቀያሪው አካልም ተስማምቶ ሲመጣ ብቻ ነው ያው የሚለው ማለት ሁለቱ ተቀያሪዎች ተስማምተው ሲቀርቡ ነው። ስለዚህ በዛ አግባብ የአንተን ቤት መቀየር አንችልም፣ ተመጣጣኝ ቤትም የለንም በሚል ምላሽ ተሰጥቶ ነው። በዚህ ምላሽ ሂዶ ክፍለ ከተማም እንደገና መልሰውታል። ዞሮ ዞሮ የእኛ social ችግር ነው ከተባለ ደግሞ ከመመሪያ ውጭ አስተዳደራዊ በሆነ መንገድ መወሰን ያለበት ነው በሚል ክፍለ ከተማው እንደ አስተዳደሩ ወስኖ ቤቶች አስተዳደር ጽሕፈት ቤት ካሳወቀ ከኛ ወረዳ ውጭም የመቀየር mandate ኡ ስላለ ማለት ነው። ስለዚህ በዚህ መንገድ የሚፈታ ነው በሚል ከእነሱም ጋር የተግባባ ነው። አሁን ምናልባት ደብዳቤ አጻጻፍ ላይ ዝርክርክነቱ አለ ማለት ነው። እሱ የምንወስደው ነው የሚሆነው። ግን ከነዚህ ውስጥ እነዚህ ሁለቱ ደብዳቤዎቹ ግን እኔ እርግጠኛ ሆነን idea share ተደራርገን የተጻፈ ስለሆነ ነው እና በአጠቃላይ ግን ሁለቱ ሳይሆን ሁሉም መልስ መስጠት አለበት። በወቅቱ የመዘግየት ችግር አለ እንዲህ እንዲህ የሚለው እንደ ችግር ወስደን ማስተካከል ያለብን ነው።
እዚህ ከተነሳው ጥቆማ ጋር ተያይዞ 262 የሚባለውን ያው እኛ ጋር ዝርዝር ስላለ ደርሰንበታል። 06 የሚባል ቀበሌ ላይ ነው ያለው፣ ቀጠና 4 5 አሁን በሚባለው ማለት ነው። ከዚህ ጋር ተያይዞ ከ10ኛ ዙር በፊት የነበሩ መረጃ እኛ ጋር የለም፣ በግልጽ እንዲታወቅ ማለት ነው። ይሄ ኤጀንሲ ጋር ነው ያለው፣ ይሄ ይታወቃል። ከዛ ወዲህ ያለው 10ኛ፣ 11ኛ፣ 12ኛ የሚባሉ ናቸው አሁን መረጃ እኛ ጋር እየመጡ ያሉ ማለት ነው። ስለዚህ እዛ ጋር አተን ይህንን ኤጀንሲ እየጠየቅን ነው እስካሁን ከ10ኛ ዙር በፊት የነበሩ መረጃዎችን እያገኘን የነበረው ማለት ነው። ስለዚህ ኤጀንሲ እንልካለን። ኤጀንሲዎች እዛ አይቶ ነው አረጋግጦ ለእኛ በደብዳቤ የሚልኩልን ማለት ነው። ስምንት ቤቶችን ልከናል። ቅድም አብርሃም እንዳስቀመጠው ስምንት ቤቶችን ህብረተሰቡም እየጠቆመ ስለሆነ ምክር ቤትም በየጊዜው ይጠቁማሉ። እነሱ ብቻ ሳይሆን ሌሎችም ስላሉ ማለት ነው። እናንተ ጋር ላይደርሱ ይችላሉ እና እነሱም ጭምር ጥቆማዎችን ተቀብለን data እያደረግን እስከ 10ኛ ወደዚህ ያሉ ከሆነ እኛ ጋር check እናደርጋለን። ካልሆነ ደግሞ ለኤጀንሲ እንጽፋለን ማለት ነው። ከዚህ ጋር ተያይዞ ኤጀንሲ ልከን ያው ምላሽ አላገኘንም። አሁን እንጠይቃለን። ግን ከ5 ቀን ውስጥ ምላሽ እንዲላክ የሚለው ይህንን እኛ አሁን ቅድም እንደተባለው ማሳወቅ ነበረብን ማለት ነው። ለኤጀንሲ ልከናል የሚለውን ራሱ ማሳወቅ ነበረብን። ይህንን አላደረግንም። ለወደፊት ትምህርት የምንወስደው ይሆናል ማለት ነው። ምክንያቱም ደብዳቤዎችን በደብዳቤ መመለስ በራሱ value ስላለ ለጠያቂው አካልም ነገ መጥቶ ባለጉዳዩ ሲጠይቅ እንደዚህ ነው ሂደት ላይ ነው ለማለትም ስለሚያስችል ደብዳቤውን በሰዓቱ ያለመመለሳችን እንወስደዋለን። እሱን እንደ ጽሕፈት ቤት የገመገምነው ምንድን ነው? ይሄ ብቻ አይደለም፣ ሌላ ብዙ ቅሬታዎች አሉ። እኔ ጋም ብዙ በርካታ ከቅሬታና አቤቱታ የሚመጡ አሉ። በጊዜው ነው ምላሽ የምንሰጠው ከዛ ወዲህ ማለት ነው። አሁን ከዛ በኋላ የመጡ ደብዳቤዎች በርካታ ደብዳቤዎች አሉ፣ በየጊዜው የምንመልሳቸው ማለት ነው። ከፌዴራል እንባ ጠባቂ የሚመጡ አሉ፣ በጊዜው ነው የምንመልሰው ከዛ በኋላ ማለት ነው። የመጀመሪያ የነበረውን ቅሬታም እየፈታን አሁን የሚመጡትን ደግሞ በጊዜው በሰዓቱ እየሰራን ነውና ከዚህ በኋላ ደግሞ ቅሬታዎች በተሰጠው time ምላሽ ማግኘት አለባቸው የሚለውን እንደ ሂስ ወስደናል። እኛም እንደ ቤቶችም የገመገምነው ስለሆነ ማለት ነው። ይሄን ወደፊትም ትኩረት ሰጥተን የምንሰራው ጉዳይ ይሆናል። የጊዜው ጉዳይ ግን በ5 ቀን የማይጣሩ ነገሮችም ሊኖሩ ይችላሉ። ይሄን ታሳቢ ማድረግ አለብን ሁላችንም ማለት ነው።
ደረሰው የሚለውን ነገር እኛ system ውስጥ ፈልገን አጥተናል። በዛ ቤት ቁጥር 162። ከዛ ውጭ ደግሞ ለኤጀንሲዎች ደብዳቤ ጽፈናል።
አንድ ሳምንት ስምንት ሰዎች በዚህ ጥቆማ መሰረት ለቤቶቹ ኤጀንሲ በአስቸኳይ እንደዚህ አይነት ጥቆማ ስላለ እንድታሳውቁን ብለን በደብዳቤ የምንገልጽም እስካሁን መልስ እያዘጋጀን ነው በሚል ደረጃ በእነሱ ምክንያት ነው የተጓተተው ማለት ነው። ኤጀንሲዎች የእኛ ደብዳቤ መልስ አልሰጡበትም ማለት ነው። በዚህ ምክንያት ነው ዋናው ቁም ነገሩ ማለት ነው።
አቶ ቢርካ እንዳመለከቱ ምላሽ ሳንሰጥ አልዘገየንም። ሰነዶች እዚህ ጋር ስላሉ ማየትም ትችላላችሁ። የጠየቁ ጥያቄያቸውን ለከተማ ማደስ ጉዳዩ ተመራ። ከተማ ማደስ ሶስት አራቴ ተመላልሶ ቦታውን ካየ በኋላ የወሰን ችካል እንዲቸከል ለይዞታ ጠየቀ። ይዞታ ባለሙያዎች ለወረዳ ጽፎ ቀጠሮ አስይዞ በቀጠሮ መሰረት ወረዳው ላይ ወርዷል፣ ቦታው ላይ ወርዷል። የወሰን ችካል ለመቸከል ያጋጠመው ችግር ምንድን ነው? የወሰን ችካል ሊቸክሉ ሲሄዱ በአካባቢው ያሉ እዚህ ጋር ስማቸው ተጠቅሷል። እነ ፍቃዱ ኃይሌ፣ ኢየሱስ ምናምን የሚባሉ ሰዎች ሁከት ነው የፈጠሩት። አይለካብንም በማለት ሁከት ነው የፈጠሩት። ከዛ በኋላ ያለውን ያንን አስገድዶ ወረዳው አስገድዶ ማስለካት የሚችል ከሆነ ይሞክራል። ካልቻለ ግን ሊሆን የሚችለው ነገር መንገድ ተዘጋብን የሚሉ ግለሰቦች እነዛን ሰዎች በሕግ አግባብ ሁከት እንዲነሳ ማድረግ ነውና ይህንን መጥተው በተደጋጋሚ አስረድተናቸዋል። ከእናንተ በላይ ሌሎችም የህግ አካላትን መጥተው እነሱ ባለበት ጉዳዩን አስረድተናቸዋል። መሄድ እኛ እንደ መሬት መሄድ በሚገባን ልክ ሄደናል። ሰውየውን ለመርዳት በጣም ጥረት አድርገናል። ያለው የእምቢተኞች አሉ አካባቢያቸው፣ እነዛን ሰዎች በህግ ነው ማስታገስ የሚችሉት እና ይሄ ከተቋማችን mandate በላይ በመሆኑ የሰውየው ችግር ያልተፈታ እንደሆነ ማወቅ ያስፈልጋል የሚለውን ነገር በዚህ ብትይዙልን ነው። ከእሳቸው ጋር ተያይዞ ለወረዳም እምቢተኞችን አስገድዶ እምቢ ያሉኝ ካሉም በኋላ እምቢ ያሉ ብለን አልተውንም። ለወረዳው ጽፈናል። እነዚህ ሰዎች ካርታቸውን ይዘው መጥተው የወሰን ማስለካት ስራውን እንዲሰራ እንድታደርጉልን ብለን፣ ስለዚህ ወረዳ ምላሽ ያልሰጠበት ሂደት አለ። እሱን ብታወት ጥሩ ነው የሚል ነገር ነው ያለኝ።
ወይዘሮ አማረችን ቅሬታ በተመለከተ ያው እኛ ጋም ቅሬታ አቅርቦ ነበረ ማለት ነው። ያው ሽንት ቤት ተዘጋብኝ በሚል ማለት ነው። ያው ሽንት ቤቱን የሚጠቀሙት ሁለት የመንግስትና አንድ የግል፣ ሁለት ሶስት አባወራዎች ናቸው። ከዛ ውስጥ ያው ሁለቱ አሁን እየተጠቀሙ ነው ያሉት። ነገር ግን እሷ ነች እየተጠቀመች የሌለችው ማለት ነው። ይህንንም ወርደን ለማጣራት ሞክረናል። ነገር ግን ሽንት ቤቱ ሲሰራ መጀመሪያ ያው የግል ባለቤት ነው የሰራው ማለት ነው። ስለዚህ ቤቱ ላይ ምንም አይነት አስተዋጽኦ ስላላደረገች ክፈይ ስላትም እምቢ ስላለች ዘግቻለሁ ነው ያለ። ስለዚህ እኛ ምንድነው ያደረግነው? ያው ወርደን በአካል ሽንት ቤቱ መከፈት አለበት፣ በህግ መጠየቅ አለብን እንጂ ሽንት ቤት መዘጋት የለበትም የሚል ነገር በቃል ነግረነው ነበረ። ያንን ተፈጻሚ ሳያደርግ ሲቀር በደብዳቤ ጭምር ገልጸንለታል ማለት ነው። ለሱ መከፈት አለበት ብለን ከዛ በኋላ ያው መክፈት አልቻለም። ጉዳያቸው ያው በፍርድ ቤት ነው የሚያልቀው ማለት ነው። እኛ ማስገደድ አንችልም። ያው መመሪያውን ማስከበር ነው። ያንን ደግሞ የሚያስከብረው የጸጥታ አካል ነው። እኛ በግድ ክፈት አትክፈት ውስጥ አንገባም ማለት ነው። ቀጥታ ወደ ፍርድ ቤት ሄደን የመንግስት ተከራዮቹ መብታቸው እንዲከበር ነው የምናደርገው ማለት ነው። ስለዚህ በመሀልም ያው የድምጽ ብክለት አለ በሚል ያው በህግ ጉዳይ ላይ ስላለ ወደ ፍርድ ቤት የሄዱበት ጉዳይ ነው ያለው ማለት ነው። ከዛ ውጭ ግን ለክፍለ ከተማ ቅሬታ አቅርቦ እኛ ቅሬታ መልሰናል ማለት ነው። ነገር ግን በ1806/2011 ቅሬታ መልሰናል ማለት ቤቴል የምትባል በስድስት ተቀብላለች ማለት ነው። ይህንን ቅሬታ እኛ በመመሪያው መሰረት መሆን ያለበትን ነገር ጽፈናል ማለት ነው። ይህንንም ተቀብሏል። ነገር ግን የክፍለ ከተማ አቤቱታና ቅሬታ ሌላ ደብዳቤም ጽፏል። ይሄ የወሰናችሁት ውሳኔ ትክክል ስላልሆነ ብሎ በ2906/2011 ማለት ነው። ስለዚህ ለዚህ ደግሞ ምንድን ነው ያደረግነው? መጀመሪያ እሷ ማመልከቻ ያው ወደ ፍርድ ቤት ለመሄድ እኛ ያኛው የድምጽ ብክለት ነው፣ ከዚህ ጋር የሚገናኝ ነገር አይደለም። ስለዚህ የሽንት ቤቱን በተመለከተ ማመልከቻ አቅርቢ፣ ስለዚህ እኛ ፍርድ ቤት እንከሳለን ምናምን ብለን ነግረናታል። በአካልም በተደጋጋሚ ነግረናታል። ስለዚህ መቅረብ ያልቻለችበት ሁኔታ ነው ያለው። ስለዚህ ይሄኛውን የሽንት ቤቱን በሚመለከት ግን ወደ ፍርድ ቤት ያልሄደ መሆኑን ነው የምንገልጸው። ነገር ግን ሁለተኛው ቅሬታ ላይ ደግሞ አልመለስንም ማለት ነው። ምክንያቱም ቀጥታ ወደ ፍርድ ቤት ነው መሄድ ያለበት። በ5 ቀን የሚመለስ ጉዳይ አይደለም። ወደ ፍርድ ቤት ነው መሄድ ያለበት ጉዳዩ ማለት ነው። ስለዚህ አስፈጽሙ ሲባል እኛ አስገድደን የማስፈጸም ስልጣን የለንም። ይህንን የጸጥታ አካሉና ፍርድ ቤት ነው ስልጣን ያለው ማለት ነው። መስጠት ያው ትክክል ላይሆን ይችላል። ነገር ግን ጉዳዩ ያው ወደ ፍርድ ቤት ሄዶ ነው የሚወሰነው እንጂ በእኛ የምንወስነው ጉዳይ አይደለም። ወይዘሮ ንግስት ተፈሪ፣ ያው የወይዘሮ ንግስት ተፈሪን ከክፍለ ከተማ መሬት ማኔጅመንት ደብዳቤ ተጽፎልን ነበር ማለት የቅሬታው መነሻ ያው ማወቅ ስላለባችሁ ነው ማለት ነው። ከክፍለ ከተማ መሬት ማኔጅመንት መሬት ይካተትልኝ የሚል ነገር መጣ። ስለዚህ እኛ ያው በGIS መረጃ መሰረት ወርደን በአካልም አጣርተናል። ስለዚህ የመንግስት ቦታ ውስጥ ነው ያለው ማለት ነው። ስለዚህ እሷ ሙሉ ለሙሉ ጨርሳለች ካርታዋን ማለት ነው። የካርታዋን ኮፒ አለን፣ እሱን ማየት ይቻላል። ከእሷ ኮፒ አድርገናል ማለት ነው። ስለዚህ ለክፍለ ከተማ መሬት ማኔጅመንት ይሄ የመንግስትና የህዝብን ጥቅም ስለሚያሳጣ መካተት አይችልም ብለን ለክፍለ ከተማ መሬት ማኔጅመንት መልሰናል። ስለዚህ ከዚህ በፊት የያዝኩት ስለሆነ ይካተትልኝ፣ ሁለት ፓርሴል ውስጥ ነው ያለው ራሱ ማለት ነው። አንድ ፓርሴል ውስጥ አይደለም፣ የተለያየ ግቢ ነው። ስለዚህ ወደ መንግስት አልፋ ኩሽና ሰርታለች ማለት ነው ከዚህ በፊት። ስለዚህ ለዛም እኛ ከጻፍን በኋላ ቅሬታ ሄዳለች። ስለዚህ እንድታፈርስ፣ ኩሽናውን እንድታፈርስና የመንግስት ቦታ እንድታጠር ብለን ደብዳቤ በ13/06 ጽፈንላት ነበር። ነገር ግን ቅሬታ ላይ ስላለ ጉዳዩ እስከ ዛሬ ድረስ እርምጃ አልወሰድንም ማለት ነው። ለዚህ ያው ምናልባት ያው በማስረጃ ማቅረብ ባንችልም ለክፍለ ከተማ ዋና ስራ አስፈጻሚ በስልክም ተነጋግረናል፣ በጽሁፍም ሰጥቻለሁ። ስኬች አድርገን ማለት ነው የመንግስት ቦታ መሆኑን ስኬች አድርገን ሰጥተናል። እሷም ከክፍለ ከተማ ዋና ስራ አስፈጻሚ መልሱን እንትን ብላለች ማለት ነው። ከዛ መልሱን አይ ይሄማ ከሆነ ትክክል ነው፣ ስለዚህ ወረዳው ያደረገው ነገር ትክክል ነው በሚል ከክፍለ ከተማ ጋር ተግባብቷል ማለት ነው። ከዋና ስራ አስፈጻሚ ጋር ምናልባት ቀሪ ደብዳቤው ማግኘት ስላልቻለን እንጂ መልስ ሰጥተናል ማለት ነው፣ ለዚህኛው ደብዳቤ ማለት ነው። ሌላው ከያሬድ፣ ያው የያሬድም ያው ቅሬታ አቅርቧል። ያው በ11/07/2011 መጥቶልናል ማለት ነው። ቀጥታ የመጣው ለዋና ስራ አስፈጻሚ ነው። ዋና ስራ አስፈጻሚ ግን ለእኛ መልስ እንድንሰጥ በ23/07 እንትን ብሎልናል ማለት ነው። ለዚህ መልስ አልሰጠንም። ይሄ ችግር ነው ማለት ነው። ነገር ግን ይሄንን ደግሞ ያው ዛሬ መልስ ለመስጠት እንትን ብለናል ማለት ከእንባ ጠባቂም ደብዳቤ ስለመጣ ያው ቅሬታውም በምን አግባብ ቅሬታው እስከ ዛሬ ድረስ አልተመለሰለትም የሚል ነገር መጥቷል። ለእሱ ማብራሪያ እንሰጣለን ማለት ነው። ነገር ግን ያው መታወቅ ያለበት ጉዳይ በጣም በርካታ አካል ጉዳተኛ እዚህ ወረዳ ላይ አለ ማለት ነው። ወረዳ ላይ ቤት ፈላጊ ከ2000 ምናምን በላይ ሰው አለ ማለት ነው። ስለዚህ ሰው ቤት የሚያገኘው አንደኛ ነገር ቅሬታ ሲያቀርብም ቤት ሰው የሚያገኘው ይሄ አስተዳደራዊ በደል የሚባለው የህዝብ አደረጃጀቱ ወይ አንደኛ ወይ ሁለተኛ ላይ እሱን ተችቶ እኛ እሱን ትተን ሌላ ሰው ስናስተናግድ ነው። ይሄ አስተዳደራዊ በደል የሚባለው ማለት ነው። በፊት ህዝብ የተቸው 209ኛ ላይ ነው። መረጃውን ማየት ይቻላል ማለት ነው። ያሬድ 209ኛ ላይ የነበረውን ሰው በምን አግባብ ነው አንደኛ ላይ አምጥተን እኛ የምንሰጠው? አካል ጉዳተኛ ነው፣ ትክክል ነው ማለት ነው። እንደ ማንኛውም አካል ጉዳተኛ ነው መስተናገድ ያለበት እንጂ ለእኔ ለምን ቅድሚያ አልተሰጠኝም ማለት አስቸጋሪ ነው። በጣም አይነ ስውሮች አሉ። በጣም ብዙ ችግር ያለባቸው አካል ጉዳተኛ ሆነው ማህበራዊም ኢኮኖሚያዊ ችግርም ያለባቸው ሰዎች አሉና ምናልባት ቅሬታውን ማቅረቡ እኛ በዚህ መልኩ ለቅሬታው መልስ መስጠት ነበረብን፣ ትክክል ነው ማለት ነው። ነገር ግን በዚህ ሂደት ደግሞ ቤት ለማግኘት ከመመሪያ ውጪ ነው የሚሆነው። በቅሬታ አይገኝም። መጀመሪያ 2007 ላይ ነው ያቀረበው ያሬድ ማለት ነው። 2007 ላይ ያቀረበ በህዝብ አደረጃጀት ተተቸ። በቅደም ተከተል ሲቀመጥ 209ኛ ላይ ነው ማለት ነው። ስለዚህ ይሄንን ደግሞ እኛ ወደ ፊት ለፊት አምጥተን የመስጠት ስልጣንም የለንም። ያው ከምላሽ ካለመስጠት ጋር ያው አንደኛው ይታወቃል ማለት ነው። ያው የተደራራቢ ስራዎች አሉ። ስለዚህ በዛ ምክንያት ሌሎች ሌሎች ምክንያቶችም አሉ። በዛ ያለመስጠት ያው ቦታው ላይ እስካለ ድረስ ኃላፊነት አለብህ። ኃላፊነት ካለብህ ደግሞ ተጠያቂነት አለበት። ይሄ ምንም የሚታወቅ ጉዳይ ነው ማለት ነው። ስለዚህ አሁን ከዚህ በፊት ያልሰጠናቸው ሁለቱን የአቶ ያሬድንና የእንትናን የአማረችን ይሄንን በቀጣይ ያው እንትን መልስ የምንሰጥበት ነው የሚሆነው። ግን ያው በ5 ቀን ውስጥ መሰጠት አለበት። ያው አለመሰጠቱ አግባብነት የለውም ማለት ነው።
እኛ ይህንን እንትኑን ተከራይተን ገባን። ተከራይተን ከገባን በኋላ ለንግድ ፈቃዱ ማለት ነው ብቃት ማረጋገጫ መውሰድ ስለነበረብን የሽንት ቤቱን ማስተካከል እንዳለብን፣ የተለያዩ ነገሮችን ማስተካከል እንዳለብን ተነገረን። በዛ መሰረት ሽንት ቤቶቹን እነዚህን የመስመር ዝርጋታ ነበር እሱ ምናምን አከናወንን። ወደዚህ የሲንክ ማጠቢያዎች ምናምን ሁሉ ነገር ጨርሰን clear አድርገን አጽድተን ከጨረስን በኋላ ከምግብና መድኃኒት ቁጥጥር የሚመጡ ሰዎች ነበሩ ለማየት ማለት ነው። እነሱን ለማሳየት ይዤ ስመጣ የተለያዩ ነገሮች ተደፍተው ነው እዚህ ጋር ማገኝ የነበረው በተደጋጋሚ ማለት ነው። የመጀመሪያው ቀን ተመለሱብኝ፣ ንጹህ አይደለም ሽንት ቤቱ ንጽህና ይጎድለዋል ምናምን ብለው ማለት ነው። ከዛ በኋላ ድጋሚ አጸዳዳሁኝ፣ ሁሉን ነገር ጨርሰን ሄድን። አሁንም በማግስቱ ጠዋት እስቲ እነሱ ጋር ሄጄ ከመሄዴ በፊት ቤቱን ልየው ብዬ ስመጣ በጠዋት ከፍቼ ሳየው ይሄ ያው ሴትዮዋ ምስክር አሉ እንዳለ ሽንት አር ምናምን ጠቅላላ ሙሉ በሙሉ ተደፍቶ ጠበቀን እንዳለ ማለት ነው ብርክት ብሎ። ከዛ በሶስተኛው ቀን ይሄን ማን ነው የሚያደርገው ምናምን ብለን እዚህ ጋር ተከራዮች አሉ። እነሱ ሌሊት ኮቴ ከሰማን እኛ እናይና ተከታትለን እንይዛለን ምናምን ነገር። ያንን የምታደርገው እጅ ከፍንጅ ነው የተያዙት። ሁለት ምስክሮች አሉ እዚህ ጋር። አድርጋ ደፍታ ስትመለስ ተያያዙ ሌሊት ማለት ነው። የተከለከለበት ምክንያት ይሄ ነው። አንደኛው መነሻው ይሄ ነው። ከዛ በኋላ ይሄንን በር ዘጋንና ቆልፈን ብቃቱ ማረጋገጫውን እስከምናገኝ ድረስ ይህን በር አዘጋጀን። ያንን ቆለፍንና ሄደን ቦታው clear መሆኑን ለንግድ ቤቱ በቂ የሆነ ንጽህና እንዳለው ማረጋገጫ ካገኘን በኋላ ንግድ ፍቃዱ ተሰጠን ማለት ነው። ሌላው ተጨማሪ ከበሩን ከፍተነው ነበር እኔ ከጀመርኩኝ በኋላ ማለት ነው። ከጀመርኩኝ በኋላ በሩን ከፍቼው ክፍት ሆኖ እየተጠቀመች እያለ ድጋሚ ሌላ ጥያቄ መጣ። ቤቱ ላይ የሚጠቀሙ ሰዎች ልጆችን ይደፍሩብኛል ብላ ፖሊስ ይዛብኝ መጣች። ሽንት ቤት ሲገቡ በተለያየ ጊዜ ወደ ሽንት ቤቱ የሚመጡ የሚጠቀሙ ሰዎች ልጆቼን ይደፍሩብኛል ብላ ከሰሰችኝና ድጋሚ ዘጋሁት በሩ ማለት ነው። ምክንያቱም ልጆቿ ከሚደፈሩ እኔም customer ኦቼን ሽንት ቤት መከልከል አልችልም። ስለዚህ ሽንት ቤቱን እንዲጠቀሙ በሩን ቆለፍኩኝና ለሌሎቹ ቁልፍ ሰጥቼ፣ ምክንያቱም ከሳኝ ስለነበረ ማለት ነው።
ጋግርበት እዚህ ነበር። ብዙዎች ጊዜ እዚህ ነው የምሰራው። ፊት ነው እዚህ ባህር ዛፍ ነበረ። ይህንን አሁን ፈርሶ ነው እንጂ ሰንሰል ነበረ እዚህ ጋር ሁሉ እና የድሮ ነው እንጂ አዲስ አልሰራሁም። ይኸው ይህንን አትት ብዬ ሲሄድ ከግራና ከቀኝ ያሉት ሲፈርሙልኝ እንግዲህ መንግስት ነው የሚያውቀው፣ ከመንግስት ላግኝ ብዬ ቀበሌ ፈርሙልኝ ብዬ ሄድኩኝ። አይገባሽም አሉ። እንዴት አይገባኝም? በ300 ካሬ ሜትር ከፍላለሁ፣ ቢል አለኝ፣ ካርታ አለኝ። እንዴት አይገባም? ላስተካክል ብዬ ነው ብያለሁ። ካርታ አለኝ፣ ሁሉ ነገር አለኝ። ላካትትና የመንግስት ቦታ ይካተትልኝ ነው ያልኩት እንጂ ምንም 81 ጀምሬ ማድ ቤት ነው። ከግቢ ውጭ የሆነም መንግስት ይሰጣል። እኔም ከመንግስት አንዱ ነኝ አይደለሁ እንጂ ህዝብ ነኝ። አይገባኝም። 81 ጀምሬ ገብረዋለሁ። የተከራይ አከራይ ከፍላለሁ። ሁሉ ነገር ዕዳ የለብኝ።
ምንድነው 2010 ነው ጥያቄያችን። ብዙ 2010 ሆነ የምን ሆነ እኛ እስከመጣን ድረስ መፍታት አለብን ብለን ተደጋጋሚ ከእናንተ አድርገናል። ከከንቲባ ጽሕፈት ቤት ቅሬታና አቤቱታ የተጻፈም ደብዳቤ አለ። በዛ ልክ የእሳቸው ቅሬታ የነበረው ቅድም እንዳስቀመጥከው በወረዳ 13 የመጠለያ ቤቶች አሉ። እነዛ መጠለያ ቤቶች ላይ 2010 ተመድቦላቸዋል። 2010 ሲመደብላቸው እዛን ወቅት የነበረው እሳቸው ጥያቄ ምንድነው? ባለቤቴ ችግረኛ ስለሆነ እዛ ወረዳ እዛ መግባት አልችልም፣ እዛ ቅያሬ ሰጠኝ ነው። ያ ቅያሬ ሰጠኝ ካሉ በኋላ ቁልፍ ያስረከቡበትም ለክፍለ ከተማ ነው። በዛ ልክ የነበረው ያው በቃል የሚሉን ነው። ዘንድ በቃል እንደዛ አሉን። እኛ ወርደን ማነው ስናይ ግን ከዚህ በፊት ቤቶች የተጻፈ ለወረዳ አለ። ለወረዳ የተጻፈ ደብዳቤ ምንድን ነው የሚለው? በወረዳችሁ እንደ አዲስ ከቀጠና ተተችቶ ተካቶ ይምጡ ነው የሚለው ደብዳቤ የተጻፈ ነው። ዘንድ ከወረዳ አካቶ ሲልኩት ማነው ሲልኳቸው ወደ 19ኛ ምናምን ናቸው በቀጠና። ይህ ለምንድን ነው ድጋሚ የተላከው? አዲስ አመራር ሲመጣ በ14 ክፍለ ከተማ ከዚህ በፊት የተላኩ የተተቹትን ትችት ላይ ችግር ስለነበረበት እንደ አዲስ ነው የሰራነው። ዘንድ እንደ አዲስ ስንሰራ የወይዘሮ አስካለ ገብረመድህን ችግር ከቀጠና 19ኛ ነው። ያው ከቀጠና 19ኛ ናቸው። ከቀጠና 19ኛ ቢሆንም ግን ያው ችግሩ እኛም ለወረዳ ደብዳቤ ማነው ከዚህ በፊት የተጻፈ ደብዳቤ አለ። በስልክ ተነጋገርን። በስልክ ስንነጋገር ቅድም እንዳልኳቸው እኛ ከወረዳ የተላከልን በቃል ነው። ዋና አስፈጻሚ የቀድሞ ዋና አስፈጻሚ በነበረችበትም አሁን ባለው ዋና አስፈጻሚ የተነጋገርነው። Already ከእሳቸው የባሰ ሌላ ሰው አለ ማለት ነው። ዘንድ ከዋና አስፈጻሚ ተነጋገርን። ድጋሚ ባለቤቷቸው መጡ። ያው ያኛው እንትን እንዳለ ሆኖ ወረዳ 13 የተሰጣቸው ቤት ክፍት ነበር፣ ለሌላ ሰው ተላለፈ ያኛው ማለት ነው። የመጀመሪያ ይሄ ጥያቄ ሆነ። ሁለተኛ ባለቤታቸው የጠየቁት ጥያቄ ምንድን ነው? እኔም ዋና ስራ አስፈጻሚ ባሉበት ወረዳ 13 የተወሰደብኝ ቤት ያለ አግባብ ስለሆነ ይመለስልኝ አሉ። እሱ የት ነው ያሉት? ዋና አስፈጻሚ ቢሮ ላይ ነው። አስረኛ ተጠራን፣ ሄድን። ያው የወረዳ 13 ላይ የተወሰደበት አግባብ ያለ አግባብ ዘንድ ምን እናደርግ አለን ከዋና አስፈጻሚ። እንደዛ ከሆነ ጥያቄያቸው ቀጥታ ወረዳ 13 ክፍት ቤት ተፈልጎ ይሰጣቸው ተባለ። በዛ ልክ እሳቸውም ባለቤታቸውም ተግባብተው ወጡ። ዋና አስፈጻሚ 10ኛ ክፍል ላይ ማለት ነው ተጠርቼ በዚህ መሰረት የወይዘሮ አስካለ ገብረመድህን የወረዳ 13 ይመለስልን ስላሉ ያው ክፍት ቤት ፈልገን በ14/09 ቤት መድበንላቸዋል። ገብረመድህን ላይ ያው ሶስተኛ ዙር ስናስተላልፍ ክፍት ቤት ላይ ያኔ ክፍት ቤት አገኘን። በዛ ልክ አስተላልፈንላቸዋል ማለት ነው። ከዛ በኋላ ቅሬታ መጡ ዋና አስፈጻሚ ጋር ወደ ከዚህ በፊት ስለተግባባን እሳቸው ባቀረቡት ጥያቄ የመለስንላቸው ግን ወደኋላ የምንመልስበት አግባብ አይኖርም ማለት ነው። እሳቸው በዚህ እንትን ያልነው ያው ዞሮ ዞሮ እንዳላችሁት ጊዜ በጣም ዘግይቷል። ግን ለቅሬታና አቤቱታ መልስ ጽፈናል። ግን መምጣታቸው ብዙ እንትን በጣም ዘግይቷል የሚለው ግን የዘገየንበት ዋና ምክንያት ግን ቅድም እንዳልኳችሁ እኔ ጋር የሚመጡ ጥያቄ ሌላ ነው፣ ዋና አስፈጻሚ ሄደው የጠየቁት ሌላ ነው። ዘኛ የዘገየንበት አግባብ ምንድነው? ለወረዳ እየተነጋገርን ስለነበረ ከቀጠና ተተችቶ ይምጣልን ነው የኛ። ግን በመሀል ላይ ደግሞ እንዳልኳችሁ ያው ወረዳ 13 ያለው ቤት ይመለስልን ስላሉ በዚህ ልክ ለወረዳ 13 ያው የብሎክ 3 የቤት ቁጥር 9 የሚባለው መድበንላቸዋል ማለት ነው። ያው ጥያቄው እኛ ጋር ያለው በዛ ልክ ዞሮ ዞሮ ሊሆን ይችላል። ግን የቤት ቁጥር 337፣ 38 እና 339 ማነው 4 739 normally እነዚህ ቤቶች የቀበሌ ናቸው። ዘንድ የሰዎቹ ጥያቄ በአካልም እኛ ጋር መጥቷል። ያው ዋና አስፈጻሚም ጋር ሄዷል። ጥያቄያቸው ምንድነው? ሽንት ቤት ይመለስልን ሳይሆን ሽንት ቤት የለንም ነው። የሰዎቹ ጥያቄ ሽንት ቤት መጠቀም አልቻልንም፣ ዘንድ ሽንት ቤት የሚሆን ቦታ ይፈቀድልን። እኛም ያደረግነው ምንድነው? ያው የወሰንነው ውሳኔ ከሶስቱ የቀበሌ ቤቶች ላይ አንድ የቀበሌ ቤት ጠፍቶ or ሽንት ቤት ተቀይሮ ሰዎቹ ይጠቀሙ ብለን እሱ መወሰን ያለበት ካቢኔ እኛ አይደለም መወሰን ያለብን። ያው ካቢኔ ላይ አቅርበናል። ካቢኔ በወሰነው ውሳኔ መሰረት ያው የካቢኔ በ22/09/11 ላይ ወደ ካቢኔ መወሰን ስላለ የቀበሌ ቤት ላይ አንድ የቀበሌ ቤት ሙሉ በሙሉ ሲጠፋ or ወደ ቅርጹና size ኡ ሲቀየር ክፍለ ከተማ ቤቶች የሚወስኑ ስላልሆነ ነው። የክፍለ ከተማ resource ነው። በዛ ልክ በአጠቃላይ ካቢኔ ወስነን ከሶስቱ አንድ የቀበሌ ቤት ያው ጠፍቶ or ተፈርሶ ወደ ሽንት ቤት እንዲቀየርላቸው የወረዳ ካቢኔ ውሳኔ ወስደናል። የወረዳ ካቢኔ ውሳኔ እውቅና መስጠት አለበት። የወረዳ ካቢኔ ወስኖ ላከልን። እኛ ደግሞ በክፍለ ከተማ ካቢኔ ወስነን ያው እነዚህ ሰዎችም መልስ ሰጥተናል ማለት ነው። የእነሱ ዋና የዘገየበት ምክንያት ላይ ያው ዞሮ ዞሮ process ነው ብለን መስጠት ነበረብን ለቅሬታና አቤቱታ እሱ ያግባባናል። ግን በቤቶች የሚፈታ ችግር አልነበረም። ተደጋጋሚ ዋና አስፈጻሚ መድረክ ይዘናል። ካቢኔ በአግባቡ ሊሰበሰብልን አልቻለም። በካቢኔ ላይ ሁለት ቀን እንትን ስለሆነ መጀመሪያ ቀረብን። ያው መጣራት ያለበት ነገር ተጣርቶ ይምጣ ተባለ። ድጋሚ ኮሚቴ ልከን አጣራን። በሁለተኛ በሶስተኛ ላይ ግን ያው እንዳልኳችሁ በካቢኔ ጸድቆ ሰዎችም አገልግሎት ላይ እንትን ብለዋል ማለት ነው። እነዛ ሰዎችም መልስ ሰጥተናቸዋል። በዛ ልክ በ02082011 ላይ ለወረዳ ዋና ስራ አስፈጻሚ ደብዳቤ ጽፈን ከሶስቱም ቦታ አንዱ ወረዳ ባመነበት እና የሴቶች መሆን በተባለ እንትን ላይ ውሳኔ እንዲያስተላልፉ ማነው ውሳኔ አስተላልፈን ሰጥተናቸዋል። Already ሰዎችም ጥያቄያቸው ተመልሰዋል ማለት ነው። እሱ ላይ ግን ወይዘሮ ዘይባ አባተ ያው normally በእሷ ጉዳይ ላይ I think ወደ ጥቅምት ምናምን ይመስለኛል case የተፈጸመው። ያው እሱ መልስ ለቅሬታ ለምን እንዳልሰጠው የሚለው እሱ እኛ እንወስዳለን። Partial ዋና አስፈጻሚ መርቶልን ስለነበረ በወቅቱ ላይ ቀጥታ ለዋና አስፈጻሚ መልስ የሰጠነው ለቅሬታና አቤቱታ ኮሚቴ ማነው ጽሕፈት ቤት መስጠት ነበረብን። እሱ እንወስደዋለን እኛ ማለት ነው። ግን ዋና አስፈጻሚ በወቅቱ መርቶልን ስለነበረ ማነው የነበረው ዋና አስፈጻሚ መራችልን ቀጥታ እኛ መልስ ሰጥተናል። የሰው ብዛትና የቤት ብዛት አይገናኝም። ግን አብዛኛው ወደ ወጣ መጽሐፍ የሚይዝ አለ። እሱ ቀጥታ ከተፈጠረ ያው የኛ ነዋሪ የተወሰነ ሙሉ በሙሉ የቤቶች ፍላጎት እንትን አይልም፣ ግን የተወሰነ እናስተካክል።
ከቀረቡ በኋላ ለሚመለከተው የቀረበበት ቅሬታ የቀረበበትን አካል ማግኘት ግድ ስለሚባል በደብዳቤ የመጀመሪያ ጊዜ የምንጠይቅበት ሂደት ይኖራል ማለት ነው። በደብዳቤ ስንጠይቅ በአዋጁ በመመሪያው መሰረት በደብዳቤ በደረሳችሁ በ5 ቀናት የስራ ቀናት ውስጥ ምላሽ እንድትሰጡን ብለን እንጠይቃለን። ነገር ግን ያው እንደሚታወቀው ከተለያየ ምክንያቶች ጋር በማጣበቅ የሚዘገዩበት ጊዜ ይኖራል። So በዛ ሰዓት ያው በተደጋጋሚ ስልክ በመደወል የመጀመሪያችን ደብዳቤ ነው። በመቀጠል ከ5 ቀናት ካለፈ በኋላ ስልክ እንደውላለን። ስልክ ከመደወላችን ባለፈ ደግሞ በአካል ወርደን የምናናግራቸውና ጉዳዩን በቦታው ድረስ በመሄድ የማጣራት ስራ እንሰራለን። ከዛ ጉዳዮቹ በዚህ ሂደት እያሉ ነገር ግን እንደዛው እያለ የሚጓተትበትና ምላሽ የማይሰጥበት ሂደቶች ይኖራሉ ማለት ነው። So በዛ ደረጃ እኛ ጽሕፈት ቤት ምንድን ነው mandate ኡ ማድረግ ያለበት? ከምላሽ ካለመስጠት በዘለለ ምንድን ነው የኛ እርምጃ? የውሳኔ ሀሳብ ለዋና ስራ አስፈጻሚ እንዲሰጥ ይደረጋል ማለት ነው። ይሄ ምንድን ነው? የመጨረሻ የውሳኔ ሀሳብ ከኛ እንትን ሲል ለዋና ስራ አስፈጻሚ ሲሰጠው ዋና ስራ አስፈጻሚ የሚቀጣበትና የራሱን ሂደት የሚሄድበት ጊዜ ይኖራል ማለት ነው። ግን እስካሁን ድረስ የሄድንበት ያለው ሂደት እንደዚህ አይነት ሂደት ነው ውስጥ ያሉት ማለት ነው።
አቤቱታዎችና ቅሬታዎች ፈጣን ምላሽ የማይሰጡ አመራሮች ላይ እንዲሁም ኃላፊዎች ላይ ምን አይነት እርምጃ ተወስዷል? ምን ያህሉ ላይ በቁጥር ውስጥ የሚገለጽ ካለ?
አዎ፣ እስካሁን ድረስ በቁጥር በእርግጥ ወደ 22 still እስካሁን ድረስ ማለት የሚደርሱ የውሳኔ ሀሳብ እንዲሰጥባቸውና በአፋጣኝ ምላሽ በእርግጥ ይሄ ነው ተብሎ ከስራ ወይ ደግሞ ከደሞዝ እንዲቀጡ የተደረገበት ሂደት የለም። ነገር ግን ማስጠንቀቂያ እንዲሰጥባቸው የተደረጉ አመራሮች አሉ ማለት ነው። ፈጻሚም በተመሳሳይ እንዴት ምንነት እንዴት መሄድ እንዳለበትና ቅሬታና አቤቱታ ቀርቦበት አፋጣኝ ምላሽ መሰጠት እንዳለበት በደንቡ በአዋጅ በመመሪያው ስልጠና እንዲሰጥበት ከተደረገ ጊዜ ጀምሮ immediate ምላሾች መምጣት ጀምሮ ነበር። አሁን ከ2010 ወደ 2011 ያለፉ 78 ቅሬታዎች ነበሩ። በዛ መሀል ውስጥ ወደ 30 የሚሆኑ ቅሬታዎች immediate ምላሽ እንዲሰጡባቸው የተደረጉበት ሂደቶች አሉ። 2010 2011 የተሻለ ነው የሚል እኛም የገመገምንበትና ለውጥም ያየንበት ሂደት ስላለ ማለት ነው። የተሻለ ነገር እንዳለ በፊት በነበረው አዋጅ መመሪያ ብዙ ነገሮችን እንድንገፋበት የማያስኬደን ነገሮች አሉ። ነገር ግን አሁን ደንቡ ወደ አዋጅ የተቀየረበት ነገር አለ። ወደ አዋጅ ስለተቀየረ አሁን መሬት ላይ ሲወርድ አመራሩን እንግዲህ ወደ መጠየቅ መጠየቅ ብቻ አይደለም፣ እኛ መረጃዎችን አጠናክረን አያይዘን ለአቃቤ ሕጎች እንሰጣለን። አቃቤ ሕግ ክስ ይመሰርታል ማለት ነው። ከዛ በፊት ግን እኛ የሄድንበት የመጀመሪያ እንትናችን ከኮሚኒኬሽን ጽሕፈት ቤት ጋር በመሆን ታች ወርደን እያንዳንዱን ነገሮችን ለምንድን ነው ጊዜ እንድትሰጡ ያደረገበት ምንድን ነው ምክንያታችሁ በማለት እየጠየቅንበት የሄድንበትና ከዛም ጊዜ ጀምሮ ደግሞ ለውጦች አሉ። በተደጋጋሚ የሚመጡ ለውጦችም እንዳለያየንበት ነገር ስላለ የግድ አሁን አመራሩን መኮትኮት ይጠይቃል ማለት ነው። የህዝብ ቅሬታና አቤቱታ በተደጋጋሚ በየወረዳው የትኛውም ጽሕፈት ቤት ላይ ቅሬታዎች ይመጣሉ። ቅሬታ ሲመጣ የትኛውም ቅሬታ ቅሬታ ነው። እዚህ ቤት ሲመጣ ቅሬታ ነው። ነገር ግን ምንድነው አንዳንድ ቦታ ላይ እየተደረገ ያለው፣ በወረዳዎች፣ በዋና ስራ አስፈጻሚ፣ በተለያዩ አመራር ክፍል ላይ እየተደረገ ያለው እኛን ሳናግሩ ለምንድነው ወደ እናንተ የሚመጡት፣ ቅሬታ አይደለም፣ እንደዚህ አይደለም የሚሉት የተለያየ አመለካከት የሚያንጸባርቁ አመራሮች አሉ። እነሱን ያው በሂደት በግንዛቤ እየሰጠናቸው በምንሄድበት ይፈታል የሚል ነገር ይኖራል። ነገር ግን አሁን ባለንበት ሂደት ግን ጥሩ ነገር እንዳለ የሚያሳይ ነገር አለ። ግን አሁንም ደግሞ በተደጋጋሚ እነዚህ አይነት ነገሮችን ከስር ከስር ከሚመለከተው ባለድርሻ ጋር ሆነን እነዚህ ስራዎችን በምንሰራበት ጊዜ ነገሮች እየቀለሉ ይሄዳሉ የሚል እምነት አለን ማለት ነው።